ሰላም ሰላም ቤተሰብ፣ እንዴት ናችሁ? Pi Network እንግዲህ ወደ listing date እየተቃረበ ይገኛል። 7 ቀን ብቻ ነው የሚቀረው ማለት ነው። So በዛሬ ቪዲዮ እንግዲህ ወደ exchange ኣችን እንዴት withdraw እንደምናደርግ የተሰጠንን Pi coin በዚህ ቪዲዮ ሙሉ ነገሩን የሚያሳያችሁ ይሆናል። ሌላ ነገር ደግሞ ምንድን ነው፣ የብዙ ሰዎች ጥያቄ የሆነው ስልክ ቁጥራችን እንዴት verify እናደርጋለን የሚል ነው። እና በተለያየ ምክንያት እንግዲህ ስትሞክሩ እምቢ ካላችሁ ስልክ ቁጥራችሁን update ማድረግ option ኑ መጥቶላችኋል ማለት ነው። So update ማድረግ ትችላላችሁ ስልካችሁን ወይ ደግሞ ሌላ ስልክ መቀየር ትችላላችሁ ማለት ነው። በመጀመሪያ ከሁለት በላይ ከሞከራችሁ ያው accept ስለማያደርጋችሁ ሌላ ስልክ ቀይራችሁ እንግዲህ update ማድረግ ትችላላችሁ ወይ ደግሞ KYC ን complete ማድረግ ትችላላችሁ። እሱንም በዚህ ቪዲዮ እነግራችኋለሁ ወይ ደግሞ step ኡን አሳያችኋለሁ። ሶስተኛና የመጨረሻ point ደግሞ ከአንደኛ step እስከ ስምንተኛ step ሙሉ በሙሉ complete አድርጋችሁ ዘጠነኛ step ግን ቢጫ ሆኖ ለ2 ሳምንትና ከዛ በላይ ቆይቶ ከሆነ አንድ ፎርም የሚሞላ አለ ማለት ነው። ከዚህ በፊት ቪዲዮ ሰርቼላችኋለሁ። እሱም ቪዲዮ እያያችሁ ፎርም ሞልታችሁ መላክ ትችላላችሁ ማለት ነው። ፎርሙን ልካችሁ ወይ ደግሞ ፎርሙ ሞልታችሁ ከላካችሁ በኋላ እስከ 2 ሳምንት እንግዲህ ወደ wallet ኣችሁ ወይ ደግሞ ወደ mainnet ኣችሁ ቀጥታ transfer ያደርግላችኋል coin ኣችሁ ማለት ነው። ያ ማለት ዘጠነኛ step አረንጓዴ ይሆንላችኋል ማለት ነው። So እነዚህ ሶስቱ point ኦች እንግዲህ በዛሬ ቪዲዮ የምናይ ይሆናል። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share አድርጉላችኋለሁ። እናንተ subscribe፣ like፣ share ስታደርጉ ለእኔ በጣም ትልቅ ሞራል ስለሚሆንልኝ ጥያቄ ሀሳብ የሚሆንባችሁ ነገሮች ካለ ደግሞ comment ላይ ጻፉልኝ። በዛ ዙሪያ ቪዲዮ ስለሚሰራላችሁ ማለት ነው። ቀጥታ ወደ ቪዲዮ እንሂድ። Pi application ላይ ስትገቡ እንግዲህ እዚህ ጋር ቤተሰብ February 2025 ይላል። ይሄ እንግዲህ listing date ወይ ደግሞ list የሚያደርጉበት ቀን ነው ማለት ነው። እዚህ ጋር ደግሞ ከላይ ሶስቷን ሰረዝ click ስናደርግ ወደ mainnet የምትለዋ ስንገባ ማለት ነው ሶስት አይነት balance ነው የምናየው ማለት ነው። የብዙ ሰዎች ጥያቄ የሆነው እዚህ ጋር ነው። አንደኛ እዚህ ጋር የምታገኙት balance unverified የሚል balance ነው ማለት ነው። ይህ balance ማለት እንግዲህ በእናንተ link ሰዎች ገብቶ KYC complete ካላደረጉ unverified የሚል balance ነው ማለት ነው። እዚህ ጋር ደግሞ transferable ነው። ይህ ማለት በየቀኑ mine የምታደርጉ እንዲሁም ደግሞ transfer መሆን የሚችል balance ነው ማለት ነው። እዚህ ጋር ሶስተኛና የመጨረሻ ደግሞ migrated የሚል ነው። ይህ ማለት እንግዲህ ከአንደኛ እስከ ዘጠነኛ step run አድርጎ ከጨረሳችሁ በኋላ ወደ wallet ኣችሁ ወይ ደግሞ ወደ mainnet transfer ሲሆንላችሁ ማለት ነው። እሱን ደግሞ እንዴት እንደሆነ ላሳያችሁ። እዚች ጋር ለምሳሌ mainnet checklist ላይ ገብቼ እዚህ ጋር እንደምታዩት የኔ ሙሉ አረንጓዴ ነው ማለት ነው። እስከ 9 ድረስ አረንጓዴ ነው። ያ ማለት ሁሉም transfer ሆኖልኛል ማለት ነው። እዚህ ጋር እንደምታዩት እንግዲህ 85.895 Pi migrated ሆኗል ማለት ነው። ወዴት? ወደ wallet ኤ migrated ሆኗል ማለት ነው። ቀጥታ ወዴት እሄዳለሁ? ወደ Pi browser እሄዳለሁ ማለት ነው። እዚህ ጋር click ሳደርግ ቀጥታ ወደ Pi browser ይወስደኛል ማለት ነው። So ወደዚህ ከመጣን በኋላ እንግዲህ ቤተሰብ ምንድነው wallet የምትለዋን click እናደርጋለን ማለት ነው። ቀጥታ wallet click ስናደርግ እንግዲህ በዚህ ላይ በሁለት መንገድ ነው login የምናደርገው። ከዚህ በፊት እንግዲህ phrase word ኣችሁን በጥንቃቄ ያዙ ያልኳችሁ እዚህ ጋር ያስፈልጋችኋል። አንደኛ በ phrase word መግባት ትችላላችሁ። ሁለተኛ ደግሞ fingerprint መጠቀም ትችላላችሁ ማለት ነው። እኔ fingerprint እጠቀማለሁ። እዚች ጋር fingerprint ን ካደረግኩ በኋላ login ይለኛል ማለት ነው። So fingerprint እዚህ ጋር ቤተሰብ already ወደ wallet ኤ ገብቶልኛል ማለት ነው። እዚህ ከላይ እንደምታዩት ሁለት ነገር ነው እዚህ ጋር የምታገኙት ማለት ነው። አንደኛ Pi mainnet ነው። ሁለተኛ ደግሞ Pi test የሚባል ነው ማለት ነው። Pi test እንግዲህ 100 Pi በነፃ ነው የሚሰጠን። ይህ 100 Pi እንግዲህ የሚሰጠን ለምንድን ነው የሚጠቅመን ካለ wallet ኣችን test የምናደርግበት፣ ዝም ብለን ለሰዎች እንግዲህ transfer ማድረግ እንችላለን። ሰዎችም ለእኛ transfer ማድረግ ይችላሉ ማለት ነው። ይህ ማለት እንግዲህ demo account ማለት ትችላላችሁ፣ ወይ ደግሞ ለ testing የምንጠቀምበት Pi coin ነው። እነሱ በነፃ የሚሰጡን ማለት ነው። እዚህ ጋር send and receive የሚል አለና send ብለን ለሰው መላክ እንችላለን ማለት ነው። እዚህ ጋር እንደምታዩት እኔ ሁለት Pi ልኬዋለሁ ከዚህ በፊት። ለ transaction fee ደግሞ 0.01 ወስዷል። Totally 2.01 ምናምን ስለወሰደ እዚህ ጋር እንደምታዩት፣ sorry፣ እዚህ ጋር እንደምታዩት 97.99 test Pi አለኝ ማለት ነው። So እዚህ ጋር አሁን ዋና point ኡ test ሳይሆን mainnet ነው። Mainnet ማለት እንግዲህ እዛ ጋር wallet ኤ ላይ ያገኘሁት ወይ ደግሞ 85.9 የሚለው migrate የሚለው ወደዚህ መጥቶልኛል ማለት ነው። Available balance ወይ ደግሞ withdraw ማድረግ የምንችለው 0.01 Pi ነው። ይሄ የሆነበት ምክንያት ደግሞ already locked አድርጌዋለሁ ማለት ነው። እኔ locked አድርጌዋለሁ፣ ለ3 ዓመት ነው locked አደረግኩት ወይ ደግሞ lock አደረግኩት ማለት ነው። እናንተም እንግዲህ lock አድርጋችሁ ከሆነ withdraw ማድረግ አትችሉም ማለት ነው። እንግዲህ lock ያላደረጋችሁ ሰዎች እንዴት withdraw እንደምታደርጉ አሳያችኋለሁ። እንዲሁ ደግሞ ካሁን በኋላ mine የምታደርጉት Pi locked እንዳይሆን ደግሞ እንዴት እንደምታስተካክሉም ላሳያችሁ። መጀመሪያ እሱን ላሳያችሁ። ቀጥታ ወደ Pi application እንመለሳለን። እዚህ ጋር Pi application ላይ ወይ ደግሞ mining ኡ ላይ ነው የገባሁት። ከዛ እዚች ጋር configure lockup rate የምትላለች እና እዚች ጋር click አደርገዋለሁ ማለት ነው። እዚህ ጋር ነው ዋና point ኡ። እኔ እዚህ ጋር ለ3 ዓመት ነበር ያደረግኩት፣ እንዲሁ ደግሞ በ200% ነበር ያደረግኩት። So አሁን ያለኝ ወይ ደግሞ የሰበሰብኩት ወይ ደግሞ migrated የሆነ Pi ለ3 ዓመት እንግዲህ locked ሆኗል። 2027 ነው unlocked ማድረግ የምንችለው ማለት ነው። ካሁን በኋላ ግን mine የሚያደርገው locked እንዳይሆን ደግሞ እዚች ጋር እችኛው ነገር እዚች ጋር 2 ሳምንት ላይ፣ እችኛ ደግሞ 25 ላይ ማድረግ ነው ማለት ነው። እዚች ጋር ማለት ነው። እቺ ላይ መሆኑ እርግጠኛ ከሆናችሁ በኋላ save ማድረግ ነው ማለት ነው። ከዛ ምንም ካሁን በኋላ mine የምታደርጉት በየቀኑ mine የምታደርጉ እስከ 2 ሳምንት ይቆይና ከ2 ሳምንት በኋላ ቀጥታ ወደ wallet ኣችን migrate ይሆናል ማለት ነው። እሱን ደግሞ withdraw ማድረግ እንችላለን ማለት ነው። እዚህ ጋር እንደምታዩት እንግዲህ locked ላይ ገብቼ ሳሳያችሁ እዚች ጋር unlocked ይላል፣ until 2027 ነው። እንግዲህ 2027 ነው ይሄን coin ን unlocked ወይ ደግሞ ከቁልፍ ማውጣት የሚችለው፣ withdraw ማድረግ ወይ ደግሞ withdraw አድርጌ መጠቀም የሚችለው ማለት ነው። ነገር ግን አሁን ባሳየዋችሁ ነገር ካሁን በኋላ mine የምታደርጉ ሰዎች አሁን locked ጋር ያደረጋችሁ ካሁን በኋላ ግን locked እንዳይሆን ከፈለጋችሁ ያችን መቀነስ ነው ማለት ነው። አሁን ያሳየዋችሁትን point ማለት ነው። አሁን እንግዲህ transfer balance እንግዲህ 0.01 Pi ነው አለኝ። So ይህ available balance ነው፣ withdraw ማድረግ የሚችል ነው። ነገር ግን withdraw ማድረግ የሚችል ነው ብዬ ላስብና እንዴት withdraw እንደምናደርግ ያሳያችኋለሁ ማለት ነው። ቀጥታ OKX wallet ላይ ነው የምትሄዱት ማለት ነው። OKX wallet ላይ ትሄዱና OKX wallet የምትሏን click ታደርጉታላችሁ። ከዛ በኋላ እዚች ጋር ከስር assets የምትላለች ማለት ነው። Assets የምትሏን click ታደርጉታላችሁ። ይህን የምታደርጉት እንግዲህ locked ያላደረጋችሁ ሰዎች ነው ማለት ነው። Locked ያደረጋችሁ ለ2 ሳምንትም ከሆነ withdraw ማድረግ ትችላላችሁ። ከዛ deposit የምትሏን click እናደርጋለን። Deposit፣ ከዛ እዚህ ጋር ሁለት ነገር ነው። አንደኛ deposit crypto እና P2P trading ነው። So እኛ የኛ part ነው፣ ይሄን ነው የምንጠቀመው። Deposit crypto የምትሏን click እናደርጋለን። እዚች ቦታ ላይ እንግዲህ Pi ብለን search እናደርጋለን ማለት ነው። PI ብለን search ስናደርግ እንደዚህ ይመጣልናል ማለት ነው። ከዛ በኋላ እንደዚህ ከመጣልን በኋላ ምንድን ነው የምናደርገው? እችኛውን ነገር ይዘን ወደዚህ መጎተት ነው ማለት ነው በጣታችን። እንደዚህ ስናደርግ already address ኡ ይከፈትልናል ማለት ነው። እዚች ጋር paste copy ማድረግ እንችላለን። እንዲሁም ደግሞ ይሄኛን scan ማድረግ እንችላለን ማለት ነው። So አሁን እኔ ኮፒ እለዋለሁ ማለት ነው። ኮፒ ካልኩ በኋላ ቀጥታ ወደ Pi browser ነው የምንገባ ማለት ነው። Pi browser ላይ እንግዲህ እዚች ጋር እንደምታዩት pay and request የምትላለች። So pay and request click አደርገዋለሁ። ይህን ስናደርግ እንግዲህ በሁለት መንገድ ነው። አንደኛ scan ማድረግ ነው QR code ኡን፣ ሁለተኛ ደግሞ manually send ማድረግ ነው። So እኔ የምጠቀመው ሁለተኛ ላይ ያለችዋን manually select አደርገዋለሁ። ከዛ በኋላ ምን ያህል Pi እንደሆነ እዚች ጋር እጽፈዋለሁ። አሁን የኔ available የሆነው 0.01 ነው። ለምን የለኝም ማለት ነው። ለ fee ደግሞ የኛን 0.01 ይወስዳል ማለት ነው። ሙሉውን ይወስዳል ማለት ነው። So ከዛ በኋላ እዚች ጋር ምንድን ነው የምናደርገው? አሁን ኮፒ አድርገን ያመጣነውን address paste እናደርጋለን ማለት ነው። ከዛ እዚህ ጋር memo ይላል፣ optional ነው። Already memo ስለሌለ ችግር የለውም፣ እንተዋለን ማለት ነው። ከዛ በኋላ send እንላለን። Send ካልን በኋላ እንግዲህ ቀጥታ ወደ OKX wallet ኣችን ይገባልናል ማለት ነው። So በዚህ መልክ ነው Pi coin ን ቀጥታ ከ Pi wallet ኣችሁ ወይ ደግሞ ከ Pi browser ኣችሁ ከ wallet ኡ withdraw የምታደርጉት ወደ OKX wallet ኣችሁ ማለት የ OKX exchange ኣችሁ፣ sorry፣ exchange ነው። ወደዛ withdraw ማድረግ ትችላላችሁ ማለት ነው። በዛሬ ቪዲዮ ሁለተኛ point ላይ የምናየው phone number ኣችን እንዴት verify እናደርግ ብላችሁ ብዙ ሰዎች እየጠየቃችሁኝ ነው ማለት ነው። ያ ማለት ብዙ ሰዎች እንግዲህ phone number verification በጣም እያስቸገረ ነው የሚገኘው እና በ phone verify ካልተደረገላችሁ ደግሞ በፌስቡክም ትችሉ ነበረ። አሁን ደግሞ update የሆነ ነገር አለ። እሱም ምንድን ነው? ስልካችን update ማድረግ እንችላለን ማለት ነው። እዚች ጋር ሶስቷን ሰረዝ click እናደርግና ከስር profile የምትላለች ከስር ማለት ነው። ወደ profile ስንመጣ እዚች ጋር ሁለት ነገር ነው account verification ጋር phone number የሚለው፣ አንደኛ update ማድረግ፣ ሁለተኛ ደግሞ verify ማድረግ ነው። እኔ አሁን በፌስቡክ ነው ይሄን step ያለፈኩት። So verify ስትሉ ወደ አምስት ሀገሮች ነው ምናምን ነው። እዚህ ጋር እንደምታዩት አውስትራሊያ፣ ቤልጂየም፣ እስራኤል፣ ዩናይትድ ኪንግደም እና USA ነው። እዚህ ላይ ሁለት ጊዜ በላይ እንዳትሞክሩ ይላል። እዚህ ጋር እንደምታዩት ከሁለት ጊዜ በላይ ከሞከራችሁ ስልክ መቀየር አለባችሁ ማለት ነው። So እንዴት ነው ስልካችን የምንቀይረው ካላችሁ ደግሞ back ልበልና ላሳያችሁ ያሁኑ ቦታ እዚች ጋር update የምትላለች። So update እለዋለሁ ማለት ነው። Update ስለው country or region code ይለኛል። So እዚች ጋር click ላድርግና ኢትዮጵያ ወይ ደግሞ 2051 እለዋለሁ። +251 የሚለውን እዚች ጋር select አደርገዋለሁ። ከዛ በኋላ እዚህ ጋር new phone number ይለኛል። እዚህ ጋር phone number አስገባለሁ። ይህ phone number እንግዲህ እስከ አምስት ጊዜ update ማድረግ እንችለዋለሁ። Update ኡ ከ9 ጀምራችሁ ነው የምታስገቡት ማለት ነው እዚህ ላይ። ከዛ በኋላ ከስር confirm change የምትለዋን ታስገቡትና ከዛ ቀጥታ ምንድን ነው የምታደርጉት? እዚች ጋር verify የምትለዋ ጋር ትሄዱና ትሞክራላችሁ ማለት ነው። ብዙ ጊዜ ኢትዮጵያ ውስጥ ከሆናችሁ በእስራኤል ብትሞክሩ more accept ያደርጋሉና በእስራኤል ሞክሩ። እኔ በፌስቡክ passed ስላደረኩ ወይ ደግሞ ይሄን ስላለፍኩ ችግር የለውም ብዬ ትቼዋለሁ ማለት ነው። So ስልክ ቁጥራችሁ verification እምቢ ያላችሁ ሰዎች በዚህ መልክ verify ማድረግ ትችላላችሁ፣ ስልክ ቁጥራችሁን ቀይራችሁ ማለት ነው። ሶስተኛ፣ በዛሬ ቪዲዮ ሶስተኛ point ኣችን የምናየው ከአንደኛ step እስከ ስምንተኛ step፣ ከአንደኛ step እስከ ስምንተኛ step አረንጓዴ ሆኖልን ዘጠነኛ step ቢጫ ሆኖ ከቀረ፣ ይሄኛ step ቢጫ ሆኖ ከቀረ ምንድን ነው ማድረግ ያለብን የምለውን ከዚህ በፊትም ቪዲዮ ሰርቼላችኋለሁ። So አሁንም በድጋሜ አሳያችኋለሁ፣ ተከታተሉኝ። ይሄ እንግዲህ እስከዚህ ድረስ ወይ ደግሞ እስከ ስምንተኛ right አድርጎላችሁ ዘጠነኛ ቢጫ ከሆነ እስከ 2 ሳምንት ወይ ደግሞ እስከ 14 ቀን እነሱ ራሳቸው አረንጓዴ እንዲሆን ወይ ደግሞ የሰበሰባችሁት coin migrate ወይ ደግሞ ወደ wallet ኣችሁ እንዲገባላችሁ ያደርጋሉ። ነገር ግን ከ14 ቀን በላይ ከሆነ፣ እስከ ስምንተኛ step complete ያደረጋችሁት ከ14 ቀን ከቆያችሁ ምንድነው ማድረግ ያለባችሁት? ቀጥታ ወደዚህ ወደ back ትሉትና እዚች ቦታ ላይ ሶስቷን ሰረዝ click ካደረጋችሁ በኋላ support portal የምትላለች እዚች ጋር ማለት ነው። ከዚህ በፊትም ቪዲዮ ሰርቼላችኋለሁ። እሱም ቪዲዮ ያላያችሁ ሰዎች በዚህ መልክ ማስተካከል ትችላላችሁ። ከዛ በኋላ redirect ያደርገኝና ወደ ሌላ ይወስደኛል ማለት ነው። ከዛ በኋላ እዚች ጋር ወደዚህ page እንመጣለን። ወደዚህ page ከመጣን በኋላ ወደዚህ page ከመጣችሁ በኋላ portal here search የምትለዋ ቦታ click ታደርጉታላችሁ ማለት ነው። So ቀጥታ ምንድን ነው የሚሆነው? ወደዚህ page ያመጣችኋል። ወደዚህ page ማለት ነው። So ወደዚህ page ከመጣችሁ በኋላ አሁንም sorry፣ ኔትወርክ ትንሽ እያስቸገረ ነውና ትዕግስት ይኑራችሁ ማለት ነው። So ወደዚህ page ያመጣችኋል። ከዛ በኋላ ወደ ታች ዝቅ ትሉትና እዚች ቦታ ላይ እችኛው ነገር click ታረጉታላችሁ ማለት ነው። ከዛ በኋላ እዚህ ጋር ብዙ ነገሮች አሉና ወደ ታች ዝቅ ትሉትና KYC የምትላለች እዚች ጋር ማለት ነው። So KYC እንላለን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት እንግዲህ አንድ አንድ ነገሮች አሉ። KYC slot assignments were previously invitation based as of March 14 2023 ይላል።
So እዚች ጋር ዝቅ ትሉትና በጣም ወሳኝ ወሳኝ የሆኑ point ኦች እዚህ ላይ ታገኙታላችሁ። አንደኛ ኢሜይላችሁን እዚህ ጋር ታስገባላችሁ። የምታስገቡት ኢሜይል Pi ን sign login ወይ ደግሞ sign up ያደረጋችሁ ኢሜይል ነው። ሁለተኛ ላይ ደግሞ ምንድን ነው የምታስገቡት? Username፣ የ Pi ያችሁ username ነው። ይሄን ደግሞ የት ነው የምታገኙት? እሱንም ላሳያችሁ። ወደ Pi ልመለስና እዚች ቦታ ላይ ሶስቷን click ሰረዝ click ካረኩ በኋላ profile የምትላለች። ከዛ በኋላ እዚች ቦታ ላይ username የምትላለች። ለእናንተ ሌላ username ስለሚሆን እሱን አምጥታችሁ ማስገባት ነው። እዚህ ላይ ደግሞ verification method በስልክ ከሆነ በስልክ፣ ፌስቡክ ከሆነ ፌስቡክ፣ ኢሜል ከሆነ ኢሜል። እኔ already ፌስቡክ ስለሆነ ፌስቡክ እለዋለሁ። እዚህ ጋር ደግሞ password ኣችሁን ታስገባላችሁ ማለት ነው። እዚህ ጋር password ማስገባት ነው። ቀይ ቀይ የሆኑትን ማሙላት ነው። እዚህ ጋር ደግሞ ምን አይነት ስልክ ነው የምትጠቀመው? ይሄን መተው ነው፣ ችግር የለውም፣ optional ስለሆነ ማለት ነው። ከዛ በኋላ Android ነው ወይስ iOS ነው? እሱንም ከመረጣችሁ በኋላ እዚህ ጋር ደግሞ version ኑን ማስገባት ትችላላችሁ ማለት ነው። የስልካችሁ አለማስገባትም ትችላላችሁ። እዚህ ጋር ምንም ነገር ስለሌለው ማለት ነው። እችኛም ከመረጣችሁ ማለፍ ትችላላችሁ። እዚህ ላይ ምንድን ነው የምታደርጉት? None የሚለውን ትመርጡታላችሁ። None፣ እዚህ ጋርም none የሚለው፣ ከታች none የሚለውን፣ none፣ none የሚለውን፣ other የሚለውን ትመርጡታላችሁ። እዚህ ጋር none፣ እዚህ ጋር ደግሞ none ነው የምትመርጡት ማለት ነው። ዋና ነገሩ እዚህ ጋር ነው። Description ላይ የምታስገቡት ነገር ምንድን ነው? ከአንደኛ step እስከ ስምንተኛ step ሙሉ KYC ውን complete አድርጌዋለሁ። ነገር ግን ዘጠነኛ step ይቀረኛል። So support አድርጉኝ ብላችሁ በእንግሊዝኛ ነው የምትጽፉት ማለት ነው። So ከዛ በኋላ እዚች ጋር ደግሞ upload የምታደርጉት ነገር አለ። እሱም ምንድን ነው? ዘጠነኛ step ቢጫ መሆኗን screenshot ታደርጉትና ያን screenshot upload ታደርጉትና send ነው የምትሉት። So send ስታደርጉ እስከ 2 ሳምንት፣ maximum 2 ሳምንት ነው። እስከዛ ድረስ አይቶ ምን ያደርጋሉ? ቀጥታ አረንጓዴ እንዲሆንላችሁ ያደርጋሉ ማለት ነው። So በዚህ መልክ እንግዲህ እስከ ስምንተኛ KYC ን complete አድርጋችሁ ዘጠነኛ ላይ KYC ን complete ያላደረገላችሁ ሰዎች በዚህ መልክ ዘጠነኛ step ኡን complete ማድረግ ትችላላችሁ ማለት ነው። So በዛሬ ቪዲዮ ሶስት ነገሮች ነው ያየነው። አንደኛ እንዴት transfer እንደምናደርግ የሰበሰብነው coin withdraw አደራረጉን አይተነዋል። ሁለተኛ phone number እንዴት update እንደምናደርግ አይተነዋል። ሶስተኛ ደግሞ ከዘጠነኛ step ቢጫ ሆኖ ያስቸገረን ሰዎች እንዴት አረንጓዴ እንዲሆንልን እንደምንጽፍ አይተነዋል ማለት ነው። ዘጠነኛ ይሄ ሶስተኛ step ላይ ያልገባችሁ ነገር ካለ ከዚህ በፊት የሰራሁት ቪዲዮ ስላለ እሱም ቪዲዮ በደንብ እዩት እላችኋለሁ። እስካሁን ይህን ቪዲዮ ካያችሁ like፣ share አድርጉ፣ subscribe አድርጉ። በሌላ ቪዲዮ እንገናኛለን። Thank you so much። መልካም ጊዜ።